ሰላም ጤና ይስጥልን ውድ የጥቁር ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጥቁር ሚዲያን subscribe፣ like እና share በማድረግ ቤተሰባዊነትዎን ይቀጥሉ። ከዜናዎቹ ጋር ብሩክታዊት ጥላሁን አብሬያችሁ ቆያለሁ። በቅድሚያም ዋና ዋና ዜናዎቻችንን እንሆ። ፍርድ ቤቱ ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ ደራሲ አሳዬ ደርቤንና ጋዜጠኛ መዓዛ መሐመድን እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ወሰነ። መንግስት ከሰላም ንግግር ጋር በተያያዘ ተደራዳሪዎች የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። ብሔራዊ ባንክ የሐዋላ ስራ ላይ ተሰማርተዋል ያላቸውን የ392 ግለሰቦች የባንክ ሂሳብ አገደ። ፍርድ ቤቱ ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ ደራሲ አሳዬ ደርቤንና ጋዜጠኛ መዓዛ መሐመድን እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትና፣ ደራሲ አሳዬ ደርቤንና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ወስኗል። የፌዴራል አቃቢ ሕግ በጋዜጠኛ ጎበዜ ሲሳይ፣ በደራሲ አሳዬ ደርቤና መዓዛ መሐመድ ላይ የሐሰት ወሬ በመንዛት በውጊያው ውስጥ የወገን ጦር አሰላለፍና ቦታ ለጠላትና ለሕዝብ በማሳወቅ ወንጀል ክስ ባሳለፍነው ሳምንት መስከረም 20 2015 መመስረቱ ይታወሳል። ክሱ ሰኞ መስከረም 23 2015 ለተከሳሾች ደርሶ ክርክሩ የቀጠለ ሲሆን ጋዜጠኛ ጎበዜ ሲሳይ፣ መዓዛ መሐመድና አሳዬ ደርቤ ከአምስት ጠበቆቻቸው ጋር ዛሬ ጠዋት ችሎት ቀርበዋል። የተከሳሽ ጠበቆች ለዳኞቻቸው የዋስትና መብት ሊሰጣቸው ይገባል ሲሉ የተከራከሩ ሲሆን አቃቢ ሕግ መቃወሚያውን በማሰማት በችሎቱ ተከራክሯል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ በዋስትናው ላይ ብይን ለመስጠት ለዛሬ ከሰዓት 9 ሰዓት ቀጠሮ ሰጥቶ የነበረ ሲሆን በቀጠሮውም ጋዜጠኛ ጎበዜ ሲሳይ በ20 ሺህ ብር ዋስትናና ደራሲ አሳዬ ደርቤና ጋዜጠኛ መዓዛ መሐመድን እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲፈቱ ውሳኔ አስተላልፏል። መንግስት ከሰላም ንግግሩ ጋር በተያያዘ ተደራዳሪዎች የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳሰበ። የፌዴራል መንግስት በቅርብ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ከአገር ሉዓላዊነትና ህገ መንግስታዊ ስርዓት አንጻር መታረም የሚገባቸው ጉዳዮችን አስመልክቶ በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ማሳሰቢያውን አውጥቷል። በማሳሰቢያውም የትግራይ መንግስት Government of State of Tigray ወይም የትግራይ የውጭ አገልግሎት Tigray External Service የመሳሰሉት አገላለጾች ተራ ስህተቶች ሳይሆኑ የኢትዮጵያ ሉዓላዊነትን አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ሲል ገልጿል። የኢትዮጵያ ወዳጆች ወይም የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረው ግጭት ለመፍታት በቅርብ የሚደረገው የሰላም ንግግር ህገወጥ ቃላትን ወይም አገላለጽን ከመጠቀም ይቆጠቡ ሲል አስገንዝቧል። ከዚህ የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይኸው የመረጃ ማጣሪያ፣ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስት እና ሌላኛው ህወሀት የታጠቀ ቡድን ነው ብሏል። እንዲሁም እንደ የትግራይ አስተዳደር Tigray Administration ወይም የትግራይ ክልል መንግስት Regional Government of Tigray የመሳሰሉት አገላለጾች ተቀባይነት የላቸውም ሲል አሳውቋል። ምክንያት ያለውም በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲል አስረድቷል። በመሆኑም ማንኛውም አካል የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊታቀብ ይገባል ሲል በመግለጫው አሳስቧል። ብሔራዊ ባንክ የሐዋላ ስራ ላይ ተሰማርተዋል ያላቸውን የ392 ግለሰቦች የባንክ ሂሳብ አገደ። ሪፖርተር እንደዘገበው የኢትዮጵያ ብሔራዊ ባንክ በህገወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን ዛሬ አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዛሬ መስከረም 27 ቀን 2015 ዓ.ም እንዳስታወቁት ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ መሆኑንም ገልጸዋል። የዕለቱ ዝርዝር መረጃዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እጅጉ እናመሰግናለን። ጥቁር ሚዲያ subscribe፣ like እና share በማድረግ አዳዲስ መረጃዎችን ያገኙ።